የአየሩ መዛባት ቀኑን እንዳሰበው አላደረገለትም ነበር። ሽቅብ የሚወጣውን ዳገት መኪናዋን አፍ ባይኖራት እምቢ ማለት ያክል መጎተት ይጀምራል። በርቺ እንጂ ትሁቴ አለ ፈገግ ብሎ። ከዛ የመኪናውን መሪ ጠበቅ አርጎ ያዘ። መላኩ አነስ ያለችውን ብርቱካናማ color ቮልስ መኪናውን ትሁቴ እያለ መጥራቱ ይቀነዋል። መኪናው ሰው የሆነች ያክል ትሁት ሲባል መንገዱን ያለምንም ዳገት መውጣት ይቀናታል። ሁሉ ነገር እንደ ጸባይ አድርጎ መያዙ ይቀናው ነበር። ሆኖም የዛሬ ዕለቱ ጫን ያለበት ሆነ። መንገዱ፣ አየሩ፣ መኪናውም ጭምር የማይከፋ ዳገት ሆነበት። እንዴት ያለ ቀን ነው በእናታችሁ አለ። በፊት ለፊት የመኪና መስታወት ላይ እንደ ማንጋጠጥ ብሎ ያዘለውን ሊዘረግፈው የተቃረበውን መኪና እየተመለከተ ትሁቴ እንዴት ሆና ይሆን አለ። ትሁቴን ከመኪናው ባለፈ የሚወዳት ሚስቱን የሚጠራበት ስም ነበር። መላኩ ከመኪናው ይልቅ ያሳሰበው ቤት ትሁን ውጪ መገኛው የት እንደሆነ የማይታወቀው የሚስቱ ሁኔታ ነበር። ለነገሩ እጁን ሰደድ አድርጎ ስልኩን አነሳ። አንድ አይኑን መንገድ ላይ አንድ አይኑን ደግሞ ስልኩ ላይ እያደረገ 2 ቁጥርን ተጫነ። ስልኩ ላይ my love የሚል ስም መጣ። ስልኩ መጥራት ጀመረ። ሆኖም ከስልኩ ጫፍ hello የሚል ምላሽ አልነበረም። መላኩ ስልኩን ደጋግሞ መደወሉን ቀጠለ። ሆኖም ስልኩ አይነሳም ነበር። መላኩ ምንም የተፈጥሮ ነገር ዝናቡ ምንም አይነት ነገር እንደማያመጣ ቢያቅም የሚስቱ ስልኩን አለማንሳት ግን ውስጡን ይረብሸው ጀመር። አልገፋ ካለው መስተንግዶ በላይ ያስጨነቀው ነገር የሚስቱ ስልክ አለማንሳት ነበር። ከቆይታ በኋላ ስልኩን ተወት አድርጎ ነዳጁን ጫን እያለ መንገዱን ለመግፋት ታገለ። ሆኖ ልቡ ምንም ሊረጋጋለት አልቻለም ነበር። ደጋግሞ ቁና ቁና ተነፈሰ። በድጋሚ ስልኩን ብድግ አድርጎ ስም መፈለግ ጀመረ። ፈጠን ብሎ ጤና የሚል ስም አወጣ። ስሙን ተጭኖ መደወል ጀመረ። ስልኩ ትንሽ ከጠራ በኋላ ተነሳ። Hello አለ ከስልኩ ጫፍ የሚሰማ ድምጽ። Hello ጤና እንዴት ነህ? ድምፁን ከፍ አረገ። ዝናቡ ይበልጥ አየለ። መስኮቱ ላይ የሚወርደው ኃይለኛ ዝናብ ከስልኩ ውስጥ ከሚወጣው ድምጽ ጋር ለመደማመጥ ያስቸግር ነበር። እየደጋገመ አሎ አሎ ማለቱን ቀጠለ። ሆኖም ጤና የመላኩን ድምጽ መስማት አልቻለም። ጤና ጤና ትውታለች? መላኩ ድምፁን ከፍ አድርጎ ጠየቀ። ጋሼ። ጤና ደጋግሞ መላኩን ጋሼ ከማለት ውጪ ሌላ ቃል እየወጣ አልነበርም። ጤና ጤና ይሰማል። ትሁት የት ናት? ቤት ናት? እኔ ያለሁበት አካባቢ ከበድ ያለ ዝናብ እየዘነበ ነው። እናንተ ጋስ? በድጋሚ ጠየቀ። ጋሼ ያለህበት ድምፅ አይሰማም። ጤና የመላኩ ድምፅ አልሰማ ሲለው የራሱን ከፍ እያደረገ ማውራቱን ቀጠለ። ምን ጉድ ነው? መላኩ ብስጭት እንደማለት ብሎ ስልኩን ጠርቅም አድርጎ ዘጋው። ትንሽ ቆየት እንዳለ ስልኩ በድጋሚ ጠራ። መላኩ ቸኮል እንደማለት ብሎ ስልኩን ተመለከተ። ሆኖም ትሁትም ጤናም አልነበሩም። ሌላ ቁጥር ነበር። ስልኩን ግራ እንደመጋባት ብሎ ተመለከተ። ሆኖም ከዚህ በፊት የሚያውቀው ቁጥር አልነበረም። ስልኩን እንደመጠራጠር እያለ አነሳ። ወዲያው ከኋላው በአስገምጋሚ ድምፅ የሚመጣ የመኪና ድምፅ ተሰማው። ላፍታ እይታውን ከስልኩ ላይ መለስ አድርጎ በፊት መስታወቱ ከኋላ ያለውን መኪና ለመመልከት ሞከረ። ሆኖም የኋላው የመኪና መጥረጊያ መስራት በማቆሙ መስታወቱን የሸፈነውን ጉም ከኋላ ያለውን መኪና ሊያስመለክተው አልቻለም ነበር። መላኩ ምንም አይኑን ወደ ኋላ ጣል አድርጎ ለማደን ቢሞክርም ከኋላው ከሚሰማው ድምፅ በስተቀር መኪናው ጥርት ብሎ ሊታዩ አልቻለም። እይታውን ወደ ስልኩ መለስ አደረገ። እጁ ላይ የነበረው ስልክም ወዲያው ጥርቅም አለ። መላኩ ሁለት ልብ እንደመሆን አለ። ወደዚህ ዳገት ሲወጣ የመጀመሪያው አልነበረም። ሆኖም ዛሬ ላይ አንዳች ደስ የማይል ስሜት ውስጡን እያወከው ነበር። አየል ካለው ዝናብ ባሻገር ልክ ውስጡን እንደሸከከው ስሜትም መኪናዋ የዛሬው ቀን ይቅርብኝ አይነት ታምጽበት ጀመር። አይዞን አይዞን ቶቴ፣ በቃ አላስጨንቅሽም። ወደ ላይ ትንሽ ትንሽ ከፍ እንበልና ማዞሪያ እንዳገኘን እንመለሳለን። በቃ የቅድም አይነቱን መልእክት ነገ ሄደን እንቀበላለን አለ። መኪናዋ መሪዋን ልክ እንደ ትንሽ ልጅ በእጁ ዳበስ እንደማድረግ እያለ ሊያባብላት ሞከረ። መላኩ ልቡ የነበረው ከሚስጥራዊ መጽሐፍ ጋር ነበር። ከስንት ዓመት በኋላ የቅድመ አያቱን ዋና ሚስጥር የሚያይበትን ቀን አፍንጫው ስር እንደደረሰ ቢታወቀውም ውስጥ የሚሰማው ስሜትን ማድመጥና ቅድሚያ መስጠቱን እሱ የተሻለ እንደሚሆን ገመተ። ወዲያው ስልኩ በድጋሚ ጠራ። ቀደም ብሎ የተደወለው የማያውቀው ቁጥር ነበር። በአሁኑ ምንም ሳያመነታ ፈጠን ብሎ ስልኩን አነሳ። በአንድ በኩል የተደወለው ስልኩ ሚስቱ ልትሆን እንደምትችል በመገመት ነበር ያነሳው። Hello አለ ድምፁ ረዘም አድርጎ። ከስልኩ ጫፍ ያለው ድምፅ በደንብ አልተሰማም። አንዳች በዝናብ ውስጥ ያለና የሚያንሾካሹክ አይነት ድምፅ ተሰማ። Hello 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 አለ መላኩ። አንዳች ደስ የማይል ስሜት ውስጡን እየወረረው ነበር። አደጋ ላይ ነህ። አንድ ጎርነን ያለ ድምፅ ነበር። አቤት! ውስጡን አንዳች ድንጋጤ ተሰማው። በፍጥነት ይህን አካባቢ ለቀህ መሄድ አለብህ። ማልበል? ቆይ አንተ ማነህ? መላኩ ይበልጥ እየፈራ መጣ።
ከኋላ አንድ መኪና እየመጣ ነው። አሳቻ ሁኔታን እየጠበቀልን ያለው። በፍጥነት ወደ አንድ ምሽግ መደበቅ አለብህ። መኪናን በማይታይበት ቦታ ላይ አቁመህ መሰወር አለብህ። ከቻልክ ከመኪና ውስጥ መውጣት አለብህ።
ድምፁ ፈጠን እያለ ቀጭን ትዕዛዝ በሚመስል መልኩ ትዕዛዙን አስተላለፈ። ቆይ ወዴት ነው የምደበቀው እንዴ? ምንድን ነው ነገሩ? አንተ ማነህ? መላኩ ነገሩን እውነት አይደለም የሚለውን ነገር ማመኑ እንደሚቀናው በማሰብ ከደዋዩ ማንነት ጋር መከራከር ያዘ።
መላኩ አድምጠኝ፣ አንተን ዛሬ ለማስወገድ የተላከ ነፍሰ ገዳይ አለ
አለ ድምፁን ከፍ አድርጎ።
እኔ እስክደርስ ድረስ ሊቀድሙኝ ይችላሉ። ስለዚህ እባክህ በፍጥነት ራስህን ለመታደግ ሞክር።
መላኩ በዚህ ረገድ ስሙን ያወቀ ሰው በስልክ እንደዚህ አይነት አጉል ጨዋታና ቀልድ ሊቀልድ የሚችል እንደማይሆን ገመተ። ከመቅጽበት ከኋላ ቀደም ብሎ የሰማው ድምፅ በድጋሚ ጆሮ ውስጥ ጥልቅ አለ። መላኩ በድንጋጤ መርበድበድ ጀመረ። እሺ ወዴት ነው መሸሽ ያለብኝ? መኪናው እየመጣ ነው። ቁርጥ ቁርጥ ባለ ድምፅ እይታውን ወደ ፊት አንዴ ወደ ኋላ አንዴ አሻግሮ በመስታወት ወደፊት ወደ ኋላ በእይታው መኪናውን መፈለግ ጀመረ።
በፍጥነት ለመንዳት ሞክር። ከኋላ በኃይል ለመግጨትና ወደ ገደል ለመግፋት ሙከራ ማድረጋቸው ማይቀር ነው። ስለዚህ በተቻለ አቅም ወደ ገደሉ ያለውን አቅጣጫ መልቀቅ አለብህ። ከዛ እንደምንም ወደፊት።
ማስጠንቀቂያ መስጠቱን ሳይጨርስ ከኋላ ከየት መጣ ሳይባል አንዳች ከበድ ያለ ግፊት ገጨው። መጥተዋል፣ ከኋላ እየገፉኝ ነው። በመስታወቱ አሻግሮ ተመለከተ። ጠቆር ያለ ፎርድ መኪና ነበር።
ጊዜ የለም፣ በፍጥነት ለመንዳት ሞክር። ትንሽ እንደሄድክ አንድ መታጠፊያ አለ፣ እዛ ጋር ስትደርስ በእነሱ ግፊት አስመስለህ ወደ ታች ቁልቁል ውረድ እንዴ ምን እያልክ ነው?
አለ
በአጭሩ ራስን አጥፋ እያልከኝ ነው? መላኩ በድንጋጤ እንደማንቧረቅ አለ። መላኩ ጊዜ የለም፣ ነግረን ብቻ አድርግ። መኪናን አስነስተ አፍጥነህ ሂድ። መኪና አነስተኛ ናት፣ የእነሱን ግፊት መቋቋም አትችልም። ከዚህ ሁኔታ መውጣት የምችልበት ብቸኛ መንገድ እሱ ነው። ፍጠን አለ ድምፁን ከፍ አድርጎ። እሺ እሺ፣ ይታየኛል፣ እየደረሱ ነው እነሱም። ቆይ መጠምዘዣ አየው። ተርበተበተ። ከኋላ በተደጋጋሚ መጋጨቱ እንደቀጠለ ነበር። ፈጥነ ከነሱ በፊት በራስ ወደ ታች ቁልቁል ንዳ። ጫካ ነው፣ ጥቅጥቅ ነው፣ አትጎዳም። ወደ ገደሉ የሚወስድ አይደለም። ከቻል ከመኪና ውስጥ ለመወርወር ቀበቶን ፈታና መኪናውን ከፍተህ ተጠባበቅ አለ። አንተ ሰውዬ መሀል እንዴ? እኔ እኮ ተራ ግለሰብ ነኝ። ወታደር አደረከኝ እንዴ? ይሄ እኮ ፊልም አይደለም። መኪናው በኃይለኛው ከኋላ በመጣበት ግፊት ከመሬት የመነሳት ያክል ከፍ ብሎ ወደ መሬት ዘጭ አለ። ፍጠን ፍጠን፣ ነዳጁን እርገጠው። ወይኔ መላኩ አለ። መላኩ ፈጠን ብሎ የመኪናውን ነዳጅ በኃይል ተጫነ። ቱቴ ቱቴ፣ ዛሬ ቀናችን አይደለም። ግፊ ግፊ፣ በርቺ እቴ አለ። ያለውን የመጨረሻ እድሉ መኪናው ነበረች። አፍጥነው ውረድ አለ መላኩ። ልቡን ፍርሃት ወረረው። የመጨረሻ ቀን የደረሰ መስሎ ተሰማው። መጠምዘዣው ጋር እንደደረሰ ባለ በሌለ ኃይሉ ነዳጁን በኃይል ተጭኖ ተስፈነጠረ። ከኋላ ጉዳቱን ለማድረስ እየተከታተሉ የነበረው መኪና ፍጥነቱን እኩል ማድረግ አልቻለም ነበር። የመላኩ መኪና ወደ ገደል በገዛ ፍቃዱ እየተንደረደረ ሲወርድ ተመለከተ። መኪናውን ላፍታ ቀጥ አድርጎ አቆመ። ካፍታ በኋላ ሁለት ጠብደል ያሉ ሰዎች ከመኪናው ወርደው ወደ ገደል ጫፍ ጠጋሉ። የመላኩ መኪና መንደርደሯ እንደቀጠለች ነው። ሆኖም ቁልቁል እየጋለበ የነበረው መኪና እይታ ካሉበት ጥርት ያለ ባለመሆኑ መኪናዋ የሾፌሩ በር መከፈቱን አላስተዋሉትም ነበር። እንንቀሳቀስ፣ ጉልበት ቀንሶልናል፣ በራሱ ራሱን ገፍቶ ገደል ጨምሯል አለ አንደኛው ግለሰብ የፌዝ ሳቅ እንደ መሳቅ ብሎ። መትረፍና ያለመትረፉን መመልከት ያለብን አይመስልህም? በኋላ ለቦስ ንግግሩን አቋረጠው። መቼም ከዚህ ተርፏል ማለት ዘበት ነው። ሆኖም ስሜትን ለማርካት ቆመ መመልከት ከፈለክ ይኸው ይኸው መድረኩ ክፍት ነው። በፌዝ መልክ እጁን ዘንፈል አድርጎ ወደ መሬት ጠቆም እንደማድረግ አለ። መቼም ከዚህ ተርፏል ማለት ዘበት ነው። ሆኖም ስሜትን ለማርካት ቆመ መመልከት ከፈለክ ይኸው መድረኩ ክፍት ነው። በፌዝ መልክ እጁን ዘንፈል አድርጎ ወደ መሬት ጠቆም እንደማድረግ አለ። እኔ በዝናብ የምደበደብበት ምንም ምክንያት ያለ አይመስለኝም። ወደ መኪናው ልገባ ነው አለ ከተል አድርጎ። ግን መጨረሻውን ብናይ ጥሩ ይመስለኛል። ቦስ ይሄን ማረጋገጣችን መጠየቁ። ንግግሩን ሳይጨርስ ከታች አንድ ከፍ ያለ የፍንዳታ ድምፅ ተሰማ። ሁለቱም ደንገጥ ብለው ይበልጥ ወደ አፋፉ ጠጋሉ። የመላኩ መኪና ወደ ታች ቁልቁል እንደወረደ ገደል ውስጥ ተፈጥፍጧል። እታች ከነበረው አነስ ያለ ወንዝ ጋር ሳይደርስ ከአለቱ ጋር በኃይል ተጋጭቶ የፈነዳውን መኪና ተመለከቱ። መኪናው በቀስታ መጋየት ጀመረ። Wow፣ እንኳንም ሰነበትን፣ ጥሩ አስተላለቅ ነው አለ ፈገግ እንደማለት ብሎ። አጠገቡ የነበረው ግለሰብ የተመለከተው ነገር ውስጡን ቢረብሸው አንዳች ነገር ግን እየከነከነው ነበር። ወዲያው ስልክ ውስጥ ያለው ስልክ ኪስ ውስጥ ያለው ስልክ አቃጨለ። እይታውን ከዛው ከሚነዳው የመላኩ ቮልስ መኪና ላይ እንዳረገ ከጥቁር ጃኬቱ ስልኩን ወጣ አድርጎ ተመለከተ። ዝናቡ እያበሰበሰው ከነበረው የስልኩ screen ላይ boss ተብሎ የተጻፈ ስልክ ተመለከተ። Boss የደወለ ነው አለ ወደ ጎን ዞር ብሎ ግብረ አበሩን ተመለከተ። በልበል በልበል መኪና ውስጥ ገብተህ ታወራለህ። እዚህ ዝናብ ላይ ቆመህ ሪፖርት መስጠት የለብህም አለ ለመሄድ ቸኮል ያለው ግለሰብ። በዛ ላይ ማንም ሰው እይታ ውስጥ መግባት የለብንም አለ ከተል አድርጎ። ወዲያው ወደ መኪናው ሮጥ እያለ ተመለሰ። አጠገቡ ያለው ግለሰብ ዳግም የሚነዳውን መኪና ቁልቁል ተመለከተው። እይታውን መለስ አድርጎ ዙሪያን ቃኘት ቃኘት አደረገ። ማንም ሰው በአካባቢው እንዳላያቸው እንደማጣራት እያለ ወደ መኪናው ተመለሰ። ጋቢና የተሳፋሪ መቀመጫ በሩን ከፈት አድርጎ ወደ ውስጥ እየገባ ስልኩን አነሳ። አጠገቡ የነበረው ግብረ አበር መኪናው አስነስቶ ከአካባቢው ለመፈትለክ የቸኮለ ይመስል ነበር። ጓደኛው ወደ መኪናው እንደዘለቀ ፈጠን ብሎ የእጅ ፍሬኑን ወረድ አደረገ። አቤት boss አለ ስልኩን አንስቶ። ከስልኩ ውስጥ የሚወጣውን ድምፅ ተጠባበቀ። አዎ ተሳክቷል። ወደ ገደል ተከስክሷል። መኪናው እየነደደ ነው። ከስልኩ ውስጥ የሚወጣውን ድምፅ ላፍታ ያክል እንደመጠበቅ ካለ በኋላ ስልኩን ወደ speaker አድርጎ ጓደኛውም እንዲሰማው ስልኩን መሀል ለመሀል ከፍ አድርጎ ያዘ። Boss boss ቀሽቀሽ እንደማለት ያለው ሹፌር ፈገግ ባለ ሁኔታ አለቃውን ለማናገር ተንሰራራ። Boss boss ቀስቀሽ እንደማለት ያለው ሹፌር ፈገግ ባለ ሁኔታ አለቃውን ለማናገር ተንሰራራ። ተሳክቷል ተሳክቷል፣ mission accomplished ሳቅ እያለ በሞራል ስሜት መለሰ። አጠገቡ የነበረው አስተዋይ ቢጤ የሚመስለው ግለሰብ ግብረ አበሩ በመታዘብ መልክ ጭንቅላቱን በቀስታ እየነቀነቀ mission accomplished ነው አለ ድምፁን ቀነስ አድርጎ ለማረም። ምንስ ቢሆን መገልፈጡን ቀጠለ። ብቻ አሳክተነዋል ለማለት ነው boss። እናንተ እንደፈለጋችሁት ነው የሆነው። Barbecue ነው የሆነው። አረ እንደው ምንድን ነው የሚባለው? አሰብ እንደማድረግ ብሎ grilled ነው የሆነው አለ እጆቹን አየር ላይ እያወናጨፈ። ሶፎንያስ ከስልክ ውስጥ ኮስተር ያለው ድምፅ ተሰማ። Yes boss አለ። ምንም ስህተት አልፈልግም። ይህ የማያዳግም ስራ ነው። መላኩ ከዚህ አደጋ ለመትረፉን እርግጠኛ ናችሁ? ሲል እርግጠኛ ለመሆን በሚመስል የጥርጣሬ ድምፅ ስልክ ውስጥ ያለው ሰው ጠየቀ። አዎ። ሶፎንያስ ወደ ግብረ አበሩ አላዛር መለስ ብሎ እየተመለከተ መለሰ። አላዛር እንዳለው ነው። መኪናዋ ወደ ገደል ቁልቁል የወረደችው ወንዙ አካባቢ ሳይደርስም አለቱ ላይ በደረሰው ከባድ መጋጨት ፍንዳታ ተከስቷል። መኪናው ሲጋይ በአይናችን በብረቱ ነው የተመለከትነው አለ ለአለቃው ለማብራራት ያክል። አዎ አላዛር ቀበል አለ። ትክክል ነው። ሶፊ እንዳለው ነው። ደግሞ እኛን ከስራ ሲታደገን ራሱ ነው እየተንደረደረ የወደቀው። እንደው ምሁር ሊቅ ነው አላችሁ እንጂ ቂል ሳይሆን አይቀርም ሲል አላዛር አንዴ ሶፎንያስን እየተመለከተ ረዘም ያለ የሳቅ ድምፅ አሰማ። ላፍታ ከስልክ ውስጥ ምንም አይነት ድምፅ አልተሰማም ነበር። አላዛርና ሶፊያስ እርስ በርስ ተያዩ። ሶፎንያስ ቁጣ በሚመስል መልኩ ከስልክ ውስጥ ያለው ድምፅ ተሰማ። አቤት boss። ሶፎንያስ የንግግሩ አዝማሚያ ወዴት ሊያመራ እንደሆነ በውስጡ እየገመተ ከወንበሩ እንደ መስተካከል አለ። ወደ ገደል እናንተ ሳትገፉት እኔ የገባው ሲል ጥልቅ በሚመስል የድምፅ ጥያቄ ጠየቀ። አዎ፣ እኛ መኪናውን በፍጥነት እየነዳን ከኋላ እየገጨነው በነበረበት ቅጽበት የመኪናውን ነዳጅ ተጭኖ መጠምዘዣው ጋር ሲደርስ ቁልቁል ተስፈነጠረ አለ ሶፎንያስ። ቀደም ብሎ ቢሆን ውስጡ ለራሱ የከነከነው አንዳች ነገር ነበር። Shit አለ
ከስልኩ በሰሙት አስፈሪ ድምፅ ደነገጡ።
ሰሙኛላችሁ? ቂል እሱ ሳይሆን እናንተ ናችሁ። ሰውየው መላኩ መሆኑን እንዳትረሱ ብያችሁ ነበር። አሁኑን ወደ ታች ወርዳችሁ በሕይወት መኖር አለመኖሩን አጣሩ። ሰውየው ነቀዝ ኢንጂነር መሆኑን አትርሱ
አለ በቁጣ። አላዛርና ሶፎንያስ በድንጋጤ አይን ላይን ተያዩ።
ግን እኮ boss፣ መኪናዋ እኮ ዶግ አመድ እየሆነ ነው። ከዚህ ውስጥ ምን ልንፈልግ እንችላለን?
ግራ በመጋባት ጠየቀ።
ስማኝ አላዛር፣ መላኩ ከመኪና ውስጥ በእሳት ጋይቶ ሰውነቱ እየነደደና እንደ ሞራ እየጨሰ ሲመጣ በአይን ተመልክተኸዋል?
ሲል ጠየቀ። ኧረ እኔ አለ አባባሉ ዘግኖት አንገቱን ሰበቅ እንደማድረግ አለ።
ስለዚህ ከፈለክ ወርደ አጽሙን መቁጠር ካለብህ ቆጥረ መላኩ እንደሞተ አረጋግጥልኝ።
ኮስተር ያለ ትዕዛዛዊ መግለጫ ሰጠ። እሺ boss አለ አላዛር እንደ መደንገጥ እያለ።
ሶፎንያስ
አለ ቀጠል አድርጎ።
አቤት boss። አላዛር ብቻ እሱን ብቻ አምኜ ወደ ታች ልከው አልችልም። ሆኖም በፍጥነት ወደ ታች ወርዳችሁ መሞቱን ካረጋገጣችሁ በኋላ ወደ ቄሱ ተመለሱ። ቄሱ ከተቀጣጠሩበት ሰዓት መላኩ ሳት ካለ ሊሰወሩብን ይችላሉ
አለ ፈጠን ባለ የቁጣ ትዕዛዝ።
እሺ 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 boss፣ እንዳልክ እናደርጋለን
አለ ሶፎንያስ ፈጠን እንደማለት ብሎ ስልኩን እንደዘጋ ወዲያው አላዛር መኪናውን እንዲያስነሳ ትዕዛዝ ሰጠው። አላዛር ምንም ሰውነቱ ግዙፍ ቢሆንም በሰውነቱ ቀጨጭ ያለው አለቃቸው ከሚያወጣው ድምፅና ትዕዛዝ ጀምሮ ይፈራውና ይርበተበትለት ነበር። አለቃው እንዳዘዘውም የመላኩን ሞት ለማረጋገጥ መኪናውን ወደፊት በፍጥነት ከነዱት በኋላ ማዞሪያ ጋር አጠማዘው ቁልቁል ወደ ታች መንደርደር ጀመሩ።
እናቴ ቱቴ!
መላኩ በህመም ስሜት ማቃተት ጀመረ።
አይዞን አይዞን፣ ጠንከር በል፣ እየደረስን ነው፣ መኪናው ጋር እስክንገባ ድረስ ነው
አለ። የመላኩን እጅ የራሱ ትከሻ ላይ አድርጎ የተዘናፈለው ሰውነቱን ደገፍ አድርጎ የሚቃጥተውን መላኩን ያለ የሌለ ኃይሉን ተጠቅሞ ጢሻው ስር ወደ ቆመው መኪና ይጎትተው ጀመር። መላኩ ሙሉ በሙሉ ራሱን ባይስትም ግማሽ አካሉ ከፊቱ ጀምሮ በግራ በኩል ተገሸላልጧል። መኪናው ጋር እንደደረሱ ከኋላ መቀመጫ ካጋደመው በኋላ መኪናውን ዘግቶ በዝናቡ ቀደም ብሎ ወደ ነበሩበት መለስ አለ። የመላኩ መኪና ወደ ወደቀችበት አቅጣጫ እንዳመራ ከከፍታው ላይ በኃይለኛ ድምፅ የሚንደረደር የመኪና ድምፅ ጆሮ ውስጥ ጥልቅ አለ። ቆም ብሎ እንደማረጋገጥ ካለ በኋላ በፍጥነት ሮጥ እንደማለት አለ። አንዱን ቅጠል ቀንጠስ ካደረገ በኋላ መላኩን ካነሳበት ቦታ ላይ ጀምሮ በቅጠሉ የጫማ አሻራቸውን እየደባበሰና ከሚዘንበው ዝናብ ጋር ትግል ውስጥ እየገባ የኋሊት ወደ መኪናው አቀና። መኪናው ጋር እንደደረሰም ቅጠሉን ራቅ አርጎ ከጣለ በኋላ በተሳፋሪ የፊት መቀመጫው በኩል ከፍቶ ሹፌሩ መቀመጫ ጋር ከተላለፈ በኋላ መኪናውን በፍጥነት አስነስቶ የኋላ ማርሹን አስገባ። ከላይ የሚንደረደረው የመኪና ድምፅም ከፍ ባለ ሁኔታ እየተንደረደረ ተሰማ። ነዳጁን ጫን ብሎ ወደ ኋላ ተስፈነጠረ። ወደ ታች ከነዳ በኋላ መኪናዋን መለስ አድርጎ በአንድ ጠፍታ መኪናውን አሽከረከረ።
እነ መላኩ የነበሩበት መኪና በታጠፉበት መንገድ እንደተቀየሱ ከላይ የመጣው የነ አላዛር መኪና አደጋው ከደረሰበት ስፍራ ደረሱ። ከሚቀጣጠለው የመላኩ መኪና ባሻገር በቦታው አንዳች ነገር ግን አልነበረም። አየል ያለው ዝናብ የቦታውን ድባብ ቀይሮታል። ሶፎንያስና አላዛር ከመኪናው ወረዱ። አላዛር ወደ ሚቀጣጠለው መኪና ሲያቀና ሶፎንያስ ላፍታ ቆም ብሎ ዙሪያው እንደመቃኘት አለ። ካፍታ በኋላም ወደሚነደበው መኪና ቀረብ አለ። እንዴ ቆይ እሺ እኛ ካልነደድን በስተቀር እንዴት ብለን የሰውየውን አጽም ማየት የምንችለው? አለ አላዛር። በአንድ አጽም የምታይ መሰለህ እንዴ? አለ ሶፎንያስ። በአላዛር ንግግር ተናዷል። ከኋላ ትንሽ ጠጋ ብሎ መኪናው ሰው መኖር አለመኖሩን ለማየት ሞከረ። ሆኖም ግን በኃይል የሚነደው መኪና በደንብ ሊያሳያቸው አልቻለም ነበር። ሶፊ፣ በኋላ እኛ ነደን ማመቶ የኛን አጽም ሊቆጥር ነው አለ ዛቅ እንደማለት ብሎ። እንዴ እንመለስ እንመለስ፣ ወደ ቄሱ መፍጠን አለብን አለ ሶፎንያስ የራሱን እርምጃ እየወሰደ። አላዛርም በፍጥነት ወደ መኪናው ጋር በፍጥነት ተመለሰ። ሆኖም ሶፎንያስ ውስጡን የጎረበጠው አንዳች ነገር ነበር። ሆኖም ጥርጣሬው ለራሱ ስልኩን ከኪሱ እያወጣ ወደ መኪናው አቀና። Hello boss፣ boss፣ ጉዳዩ ተጠናቋል። እሳት አደጋ እንኳን ቢመጣ ፈጥኖ ለማዳን አዳጋች የሆነ የእሳት ነበልባል ነው ያለው አለ። ቄሱስ? በስልክ ውስጥ ያለ ያለቃ ድምፅ ያልተዋጠለት ነገር እንዳለ ያስታውቅ ነበር። አሁን እየሄድን ነው። መጽሐፉን እንዳገኘ እንደውልልሃለን፣ አታስብ። ፈጠን ብሎ ከተናገረ በኋላ ሮጥ እንደማለት ብሎ ወደ መኪናው ዘለቀ። አላዛር በፍጥነት መኪናውን አጠማዞ ከአፋፍ ጫፍ ተራራ ላይ ወዳለችው የዋሻ ደብር ተፈተለከ። መላኩ መላኩ፣ ባክህ በተቻለ አቅም ለመንቃት ሞክር። ድምጽ ይሰማሃል መላኩ? እኔ ስመኝ ይባላለው። አያትህ ፈልፍለው ያሳደጉኝ ባለውለታዬ ናቸው አለ። ከዝናቡ ባሻገር እየነዳበት የነበረው መንገድ ኮረብታማ እንደመሆኑ መጠን ድምፁ እንዲሰማ ከፍ አደረገ። ሆኖም በህመም ስሜት እየቃተተ የነበረው መላኩ የስመኝ ድምፅ እንደ ገደል ማሚቱ እያስተጋባ ነበር የሚሰማው። መላኩም እንደ ነገሩ በህመም እየቃተተ የእናቱንና የሚስቱን የትሁትን ስም ደጋግሞ መጥራቱን ቀጥሏል። ስመኝ በመኪናው የፊት መስታወት ከኋላ ወንበር የተኛውን መላኩን ከተመለከተ በኋላ ከኪስ ውስጥ አነስ ያለውን ጠቅጠቅ ስልክ አውጥቶ በችኮላ ስልኩን መደወል ያዘ። Hello hello፣ መምህር እየመጣን ነው። እንደፈራሁት ነበር። ከመኪናው ሲወረወር ጉዳት ደርሶበታል አለ መላኩን ሰረቅ አድርጎ እየተመለከተ። ስመኝ ላፍታ ከስልክ ውስጥ የሚወጣውን ድምፅ እንደመጠባበቅ አለና ምላሽ ከመስጠቱ በፊት ጭንቅላቱን ነቀነቀ። በአንድ ጎኑ አካሉ ተጎድቷል። ጭንቅላቱ አካባቢም እንደዛው እንደዛው ነው። እየመጣው ነው መምህር፣ ተዘጋጅተው ይጠብቁኝ አለ። ስመኝ ካፍታ በኋላ ስልኩን ዘግቶ የመኪናውን ነዳጅ በኃይል ጫን አለ። አላዛርና ሶፎንያስ ከቆይታ በኋላ ወደ አለቃቸው ጋር ደወሉ። አለቃ አለቃ፣ ጥሩ ዜና አለ አግኝተናል አለ እጁ ላይ ያለውን ያረጀ በብዕር የተጻፈ ደብተር እየተመለከተ። ቄሱስ? ከተል አድርጎ ከስልክ ውስጥ ያለው ድምፅ ደግሞ ጥያቄ ጠየቀ። ያለቀለ ጉዳይ ነው አለ ሶፎንያስ ቆፍጠን ብሎ። ጥሩ። ላፍታ ቆየት ብሎ ከተል አረገ። ፊታቸውን አይተዋል ሲል ጠየቀ። አላየንም፣ ፊታችንን ሸፍነን ነበር። ሶፎንያስ ፊቱን ወደ አላዛር መለስ አድርጎ ተመለከተው።
ስልኩ እንደተዘጋ ወደ አላዛር ጠጋ አለ።
ይሄ በእኔና በአንተ መሀል ነው የሚቀረው፣ አታስብ አለ። የአላዛር ትከሻ ላይ እጁን ጣል ያረገ። አለቃ ካወቀ ግን አላዛር እንደ መርበትበት አለ። አታስብ፣ አቅም የሌለው ቄስ ማጥፋት የሚያስችል ሕሊና የለንም አለ።
ታላቅ ወንድሙንና የዘመናት ግብረ አበሩን አላዛር እንደ ማጽናናት እያለ አልቻልኩም ወንድሜ፣ እጄ ላይ ስስ ነፍስ ሆኖብኝ አለ የሚንቀጠቀጡት እጆቹን እየተመለከተ። አትጨነቅ፣ ቄሱ በእርግጠኝነት እነዚህ ናቸው ብለው ለመመስከር የሚችሉ አይደሉም። በዛ ላይ ዋሻው ጨለማ ነው። የእይታቸው ድክመት ተጨምሮ ሊያስተውሉ የሚችሉበት እድል አነስተኛ ነው አለ። ባይሆን ከዚህ አካባቢ መሰወር አለብን አለ ፈጠን ብሎ። እጆቹ እየተርበተበቱ የነበረው አላዛር በእሽታ ጭንቅላቱን ነቀነቀ። እኔ እነዳለሁ፣ እንሂድ፣ እየጠበቀን ነው አለ። ሶፎንያስ ዙሪያውን ከቃኘ በኋላ ፈጠን ብሎ መኪናው ላይ ቄብ አለ። መምህር ስመኝ ከፍ ያለ ድምፅ እያሰማ የተሸከመው መላኩ ደክሞት የእንጨት በሩን በኃይል ከፈት አድርጎ ዘለቀ። በበትር የሚራመዱና ተለቅ ያሉ ሰው ከውስጥ ብቅ አሉ። መምህር የተባሉት ግለሰብ በበትራቸው እርዳታ ወደፊት ቀረብ አሉ። አስተኛ ወዲህ በለው አሉ ፈጠን ብለው። ተረንጎ ነይ እስቲ አግዣቸው አሉ። እንደ ነገሩ አንገታቸውን ዘወር አድርገው ተጣሩ። እድሜዋ ገፋ ያለች ከትከሻዋ ጎበጥ ያለች ሴት ሆኖም ካረማመዷ ሁኔታ ቀልጠፍ ያለችው ትርንጎ ፈጠን ብላ መጣች። ለሁለት ደገፍ አድርገው ከጠፍር አልጋው ላይ ለሁለት አጋደሙት። ትርንጎ ፈጠን በይ አምጪልኝ አሉ በእጃቸው መላኩ የተኛበትን አልጋ ዳበስ እያደረጉ ወደ ሰውነቱ ጠጋሉ። ኩሳት አለው። እጃቸውን ጭንቅላቱ ላይ አኑረው ላብቸፍ ብሎበት የሚቃጥተውን መላኩ ያለበትን ሁኔታ አጤኑ። ቀጠል አድርገውን በእርጅና አማካኝነት የሚንቀጠቀጠው እጃቸውን ሰውነቱ ላይ ጣል አድርገው መደባበስ ጀመሩ። መላኩ የመምህሩ እጅ በነካቸው ቁጥር ማቃሰት ጀመረ።
ብዙ ተጎድቷል እንዴ መምህር? አረፈድኩ ወይኔ።
ስመኝ ካለበት ቆም ብሎ እየተርበተበተ በራሱ እንደመናደድ አለ።
እስኪ ስመኝ እጅህን ወዲህ በለኝ፣ ጎኑን ዞር አድርግልኝ። በአንድ አካሉ ተጎድቷል። ሽባ እንዳይሆን መጸለይ አለብን
አሉ።
ትርንጎ ቁስሉን መጠራረግ ጀምሪ። መድኃኒቱም ቶሎ ቁስሉ እንደው ሳይሰራጭ ቶሎ ብለን መድፈን አለብን
አሉ። እሺ እሺ አሉ ስመኝና ትርንጎ በአንድነት። ካፍታ በኋላ ሶፎንያስ መኪናውን ራቅ አድርጎ እንዳቆመ ከአንድ አሮጌ መኪና ጋራዥ ጋር ዙሪያውን ቃኘት ቃኘት እያደረገ ወደ ውስጥ ዘለቀ። መነጽር ያደረገው ቀጠን ረዘም ያለው ትንሣኤ ወደ ሶፎንያስ ቀረብ አለ። ሶፎንያስ ትንሣኤ አጠገብ እንደደረሰ ደብተሩን አቀበለ። በጣም ጥሩ፣ ሁሉ ነገር በስርዓቱ ተፈጽሟል ብዬ አምናለሁ። ደብተሩን እያገላበጠ ላፍታ ቀና ብሎ በመነጽር ሶፎንያስን ተመለከተው። ምንም ያሳስብ ነገር የለም። ሆኖም ለጊዜው መሰወር አለብን። ገንዘቡን ቶሎ አስገባልን አለ ሶፎንያስም።
መላኩ የመምህር እጅ በነካ ቁጥር ማቃተቱ እንደቀጠለ ነበር። ከብዙ ስቃይ በኋላ መላኩን አይነ ስውር የሆኑት መምህር በባህላዊ መንገድ ቁስሉን ካከሙለት በኋላ እንዲያርፍ ትተውት ከስመኝ ጋር ወደ ውጭ ወጣሉ። መምህር፣ ቄስ ብርሃኔ ጠፍተዋል፣ መጽሐፉም ተሰውሯል። የላኩት የኔታ መልእክት ልኮልኛል አለ።
ቶ ዋናው እንኳንም መላኩ ተረፈ። አሁን እስኪነቃ መጠበቅ ነው ያለብን። በእጁ በኩል ያለው ጉዳት ያሰጋል። ሲነቃ በጎን እንጠብቅ አሉ። መላኩ አይኖቹ እንደተከደኑ በሰመመን ሌላ እይታ ይታየው ጀመር። እንደ ትናንት ማታ ከትሁት ጋር ያሳለፈው ጣፋጭ ጊዜ ነበር። ትሁት ልደቷ ነበር። ደስ የሚል ጊዜ፣ ደስ የሚል ምሽት ነበር ያሳለፈው። መላኩ በቅዠት መልክ ከአደጋው በፊት ከሚስቱ ከትሁት ጋር ያሳለፈው ሁኔታ በአይምሮ ውስጥ እየተመላለሰበት በተት ብሎ ነቃ። አይኖቹ ቢገለጡም ሰውነቱ በሙሉ የቁስል ስሜት ተሰምቶት እንደማቃሰት አለ። መንቃቱን የተመለከተችው ትርንጎ ፈጠን ብላ ወደ እሱ ቀረብ አለች። ድምጿን ከፍ አርጋ ተጣራች። መምህርም የበትራቸውን ድምፅ እያሰሙ ወደ ውስጥ በዳበሳ ዘለቁ። እንደደረሱም በህመም የሚቃተተውን መላኩን ድምፅ ሰሙ። በሚስረከረከው ድምጻቸው ትርንጎ ወደ ስመኝ እንድትደውል ትእዛዝ ሰጡ። መምህር መሳይ እስኪመጣ ድረስም መላኩን እያገላበጡ ያለበትን ሁኔታ ተመለከቱ። ሆኖም እንደፈሩት የመላኩ ግራ እጅ መታዘዝ አይችልም ነበር። አይ አይኔን ባጣ እጄ መከታዬ ነው፣ በእጄ ሰውን አድናለሁ አሉ በሚስረከረክ ድምጻቸው። አንተም ጎብዘህ መንቃት አለብህ፣ ነቅተህ ደግሞ መጠንከር አለብህ። እጅ ባይሰራ በቀኝ መከታነት ቅድመ አያት አያትና አባት የጀመሩትን መጨረስ አለብህ አሉ። መሳይ የመምህርን የብርታት ቃል መስማት የሚችልበት ሁኔታ ላይ ግን አልነበረም። ከቆይታ በኋላ ሲከንፍ የመጣው ስመኝ ከመምህር ደሳሳ ጎጆ ደረሰ። መላኩ ያለበትን ሁኔታ ተመለከተ። መላኩ እንደነገሩ ተረጋግቶና ራሱን አውቆ እዛው ላይ ጋለል እንዳለ ነበር። እንዴት ነው መላኩ አለ። ይሄ ድምፅ አለ ስመኝን በደንብ እየተመለከተው። ልክ ነህ፣ የዛን ዕለት ደውዬልህ ነው አለ ፈገግ ብሎ። ስመኝ እባላለሁ። የአያት ቀኝ እጅ ነበርኩ። ከዛ ደግሞ የአባት አለ ፈገግ ብሎ። እዚህ ከመጣሁ ስንት ቀኑ ነኝ አለ ቁርጥ ቁርጥ ባለ ድምፅ። ሶስተኛ ቀን ነው ዛሬ። በመሃል ስትነቃ ነበር። ሆኖም መልሰህ ራስን እየሳትክ ነበር አለ። እናቴ ባለቤቴ አለ ደንገጥ እንደማለት ብሎ። አይዞን አይዞን ደህና ናቸው፣ እነሱን አላጠቋቸውም። ሆኖም ሲል አንገቱን ሰበር አደረገ። ሆኖም ምን ምን ስመኝን እየተመለከተ ጠየቀ። ኢንጂነር መላኩ መሞቱ በአገር አቀፍ ጣቢያዎች በሙሉ ተሰራጭቷል። ሞታል ተብለሃል። ምን? ላፍታ እንደመንተባተብ አለ። ታዲያም እማዬ፣ እናቴ፣ ትሁቴ አለ። ስመኝ ስልኩን ወጣ አድርጎ በማህበራዊ ገጽ ላይ የተለቀቀ ኢንጂነር መላኩ የቀብር ስነ ስርዓትን አስመለከተው። እናቱ እትዬ ዓለም ፀሐይ በሰዎች ተደግፈው የግዳቸውን መቆም አቅቷቸው ተመለከተ። ሌላው ሚስቱ ትሁት ነበረች። ትሁት ሊያሽ ለገናሽ አስቸግራ እየተነሳች ስትፈርጥ ተመለከተ። መላኩ የራሱን ባዶ ሬሳ የሌለው የሬሳ ሳጥን እሱን ተመለከተ። ከዚህ ሁሉ ጀርባ ያለው ሰው ማን ነው ታውቃለህ? ታውቃለህ? ጥርሱን ነከስ አድርጎ ጠየቀ። ስመኝ ከመናገሩ በፊት ላፍታ እንደማመንታት ካለ በኋላ መላኩን ተመለከተ። ትንሣኤ ጓደኛ አለ ጠበቅ አድርጎ። እንዲሁም እህቱና የባለቤት ጓደኛ ሄለን አለ። ምን? መላኩ የሰማውን ነገር ማመን አልቻለም ነበር። ቆይ በምን እንዴት በምን አወክ?
ነገሩን ማመን አቅቶት ጠየቀ።
ትንሳኤ ማለት እኮ ከዩኒቨርሲቲ ጀምሮ አብሮኝ የኖረ ጓደኛዬ ወንድሜም ጭምር ነው። የአሁኗ ባለቤቴን የሕይወቴን ምንጭ እስትንፋሴን የዳረችልኝም እህቱ ሄለን እኮ ናት። ስለምን እያወራ እንደሆነ ታውቃለህ?
አለ መላኩ ግራ በመጋባት ስሜት ስመኝን እየተመለከተው።
ጉዳዩ ከሚስጥራዊ መጽሐፍ ጋር በተገናኘ ነው። ምን? አዎ የኔ ልጅ፣ ጉዳዩ ከምስጢራዊ መጽሐፍ ጋር የተገናኘ ነው
አሉ መምህር ድምጻቸውን ከፍ አድርገው።
ቅድመ አያት ያሰፈሩት የዋሻው ውቅርና መሰረት ያለበት ምስጢራዊ መጽሐፍ ተሰውሯል። በድብቅ የያዙት ቄስም ጭምር
አሉ።
ቆይ ቆይ
አለ መላኩ ነገሩን ለማውጠንጠን እየሞከረ።
ይህ ጉዳይ ከትንሳኤ ጋር ምን አያያዘው ታዲያ?
አለ እይታውን ወደ ስመኝ መለስ እያደረገ።
መላኩ፣ ይሄ ጉዳይ እንደ ቀልድ የምታየው ነገር አይደለም። አንተ እንደ ሞትክ ለማስመሰል ሲባል ከምርመራ ክፍል የማውቃቸውን ደህንነቶች ለሀገር ዓላማ ሲባል እንዲያስተባብሉ አድርጌያለሁ። መኪናው በመገኘቱ አማካኝነት አመድ የሆነ አጥንት እንጂ ሬሳ አያገኙም ነበር። ሆኖም ይህን ጉዳይ በቅርብ ርቀት እርግጠኛ ለመሆን እየተከታተልን ያለው መላኩ፣ ይህ ነገር እንደ ቀልድ የሚታይ አይደለም። አንተ እንደ ሞትክ ለማስመሰል ሲባል ብዙ ነገሮች እየተሰሩ ነው። ከዚህ ጀርባ ደግሞ ጉዳዩን በቅርብ ርቀት እርግጠኛ ለመሆን እየተከታተለ ያለው ጓደኛ ትንሳኤ ነው
አለ ስመኝ ሲያወራ በሙሉ እምነት ነበር።
እና መሞትና አለመሞቴን ለማረጋገጥ መሞከሩ ብቻ ተጠርጣሪ እንዴት ያደርገዋል? እንዴት?
አዎ አለ በቁጣ። ተረጋጋ። ይሄ ብቻ አልነበረም። ከአደጋው በፊት በድርድር
አሻፈረኝ ካልካቸው ከባለስልጣኑ ከአቶ ተስፋውን ጋር አብሮ እንደሚሰራ ደርሰንበታል። ማስረጃም አለ
እኮ የታል ማስረጃው? በንዴት መጮህ ጀመረ።
ስመኝ ፈጠን ብሎ ከመላኩ እጅ ላይ ስልኩን መልሶ ከወሰደ በኋላ
ፎቶዎች እንዲመለከት ሰጠው። መላኩ ያየውን ፎቶዎች ማመን አልቻለም ነበር። በእርግጥም ጓደኛው እንደ ወንድሙ የሚያየው የረጅም ጊዜ ልብ ወዳጁ ትንሳኤ ከጠላቱ ጋር በአንድ ጠረጴዛ ሆኖ ተመለከተው። እሱ ብቻም ሳይሆን ሄለንም ጭምር አብራ ተመለከተ። መላኩ አይኖቹ በእልህና በንዴት እንባዘሉ።
እኔ ይሄን አላምንም፣ አይሆንም
አለ በንዴት ጮኸ። ላፍታ ስሜቱ እስኪረጋጋ ድረስ መምህርና ስመኝ ጠበቁት።
እና የገዛ ጓደኛዬ ነው ጉድጓዴን የቆፈረልኝ።
ለምን? ፊቱ ተቀያይሮና ደም ስሩ ተገታትሮ ጠየቀ።
አሁን ስሜታዊ ለመሆን ጊዜ የለም የኔ ልጅ
አሉ መምህር።
ከዚህ በኋላ ምን? ከዚህ በኋላ ነገሩ አብቅቶለታል። ኢንጂነር መላኩ ሞቷል ተብሎ ለዓለም ተለፍልፎ ተቀብሯል
አለ በንዴት።
ሞታል መባሉ ለእኛ ጠቀሜታ አለው
አለ ስመኝ ካፉ ቀበል ብሎ።
ይህን ተጠቅመን ሳያስቡት ማጥቃት አለብን
አለ ስመኝ ፈጠን ብሎ።
ተሰውዬ ጤነኛ አይደለም። ይሄኝ እስቲ ሽባውኛለሁ እኮ
አልታዘዝ ያለውን ግራ እጁን እያስመለከተ ማንቧረቅ ጀመረ።
መላኩ
አሉ መምህር ድምጻቸውን ረዘም አድርገው፣
ቤተሰቦች ለዘመናት ሲታገሉት የኖሩት ነው ይሄ ሚስጥራዊ ደብተር። እነዚህ አውሬዎች ስር ገባ ማለት ሀገራችን በአባቶቻችን ዘመን ያልተደፈረችውን አሁን ቀኝ ልንገዛ ነው ማለት ነው
አሉ ማስጠንቀቂያ በሆነ መልክ።
እነዚህ ሰዎች ባንዳ ናቸው። ሀገራቸውን፣ ሕዝባቸውን አውጥተው ለመሸጥ የተዘጋጁ ናቸው። ይሄ ዋሻ መፈልፈል ከጀመረ ገዳሟን እንደሚያጠቋት አትጠራጠር። ይህ ሲደረግ ሃይማኖተኛው እንዴት ብሎ ሆ ብሎ ይወጣል። የዛን የወራሪው ኃይልም ሽክ እያደረገ ይጨርሳቸዋል። በገዛ መሬታቸው፣ በገዛ ወርቃችን፣ በገዛ ሀብታችን ተገዢ እንሆናለን። ወርቁን አንድ ሳይነኩ ወደ ራሳቸው ያሸጋግራሉ። ይሄን መቆጣጠር ከቻሉ ማንኛውንም ኃይል አንበርክከው ማቆም ይችላሉ። ታዲያ ይሄንን ማስቆም የምትችለው ብቸኛው ሰው አንተ ነህ አሉ። ቆይ እሺ አለ በጥሞና ሲያደምጥ ከቆየ በኋላ እንደ መረጋጋት እያለ፣ ይህ መጽሐፍ እንዴት ማስመለስ እችላለሁ? ከእጃችን እኮ አምልጧል። ለሱም መላ አናጣም አሉ መምህር። ቄስ ብርሃኔ አልሞቱም። የኔታ የዛን ቀን በቦታው የነበሩ የቆሎ ተማሪዎች ሁለት ግለሰቦች ሲያሸሿቸው እንዳዩ ለኔታ ነግሯቸዋል። ስለዚህ ተስፋ አለን። ልክ ነው መላኩ። አሁን የምንዳከምበት ጊዜ ላይ አይደለንም። አንተን ለማስወገድ የያዙት ቀን ዛሬ ነበር። ሆኖም ከቄስ ብርሃኔ መልእክት ተልኳል። ወደዛ እንደምትሄድ በምን መረጃ እንዳገኙ አልገባኝም። ለዛ ነው ሊቀድሙን የቻሉት አለ ስመኝ ነገሩን ቀደም ብሎ እንደማሰላሰል እያለ። መላኩ ዝቅ እንደማለት ብሎ እጁ ላይ ያለውን የስመኝ ስልክ ተመለከተ። በጣቱም ስክሪኑን ገለጥ እንደማድረግ እያለ የቀብር ስነ ስርዓቱን በድጋሚ ተመለከተው። እናቱ አጠገቡ ካሉ የቤት ዘመድ አዝማድ ሰዎች ባሻገር ጥቁር ልብስ ለብሳ አዛኝ የመሰለች ያለችዋን ሄለንም ተመለከተ። ቀጠል ሲል ትሁት ሚስቱን እሷን እያጽናናና እያባበለ ያለውን ትንሳኤን ተመለከተ። ትሁትና እማዬ አደጋ ላይ ናቸው። እነዚህ ሰዎች በቤተሰቦች መካከል ናቸው አለ ላፍታ እንደማሰላሰል ካለ በኋላ አንዳች ነገር ብልጭ ሲልበት ደንገጥ እንደማለት ብሎ አታስብ፣ በቅርበት ከቤተሰቡ ዘንድ ያለውን ነገር የሚከታተል ያቆምኩት ሰው አለ አለ ስመኝ ፈጠን ብሎ። መላኩ ባለበት በረዥሙ እንደመተንፈስ አለ። ትሁት ለቀስተኛው እንደ ነገሩ እየተሰናበተች ነው። አንገቷ እንደተደፋ ቀነስ ባለ ድምፅ ማልቀሷ እንደቀጠለች ነበር። ፈጣሪ አጽናሽ አለ ጎርነን ያለ ድምፅ። አሚን አሚን አለች ትሁት በሻርቧ አፍንጫዋን እያበሰች። ይቅርታ ወይዘሮ ትሁት፣ ባለቤትሽ ከመሞቱ በፊት ትቶልሽ የሄደው አንድ ነገር ነበር። እባክሽ ወደ ውስጥ እንግባና ልሰጥሽ እችላለሁ አለ። ትሁት ደንገጥ ብላ እንባዋን እንደማበስ ብላ አጠገቧ ሊሰናበታት ታረፍ ያለውን ሰው ተመለከተች። ሶፎንያስ ነበር። ከዚህ ቀደም አይታው ማታውቀው ሰው ነበር። ይቅርታ፣ አንተ ማነህ? እባክሽ እዚህ ማውራት አይመችም፣ ወደ ውስጥ መግባት እንችላለን ሲል በዙሪያው ትንሳኤም ሆነ ሌላ ሰው አለመኖሩን ተመለከተ። በእርግጥ ትንሳኤም ሆኖ ሄለን በአካባቢው አልነበሩም። ትሁትም እንባዋን እንደመጠራረግ ብላ በእሽታ ጭንቅላቷን ነቀነቀች። ተከተለኝ ስትልም ከፊቱ ቀደም ብላ ወደ መኝታ ክፍል እያመራች ወሰደችው። መኝታ ክፍል እንደገቡ በሩን ከውስጥ ዘግታ ሶፎንያስን ተመለከተችው። የእኔ ስምም ሆነ ማንነቴ ምንም አይሰራልሽም። ከዚህ ሀገር ከመሰወሬ በፊት አንድ ነገር ልነግርሽ ይገባል። ይቅርታ፣ ምን ነበር?
ባለቤትሽ መላኩ በሕይወት አለ።
ምን ማለት ምንድን ነው የምታወራው?
በድንጋጤ ጮክ ብላ ልታወራ ስትል አፏን ያዝ አድርጎ ንግግሯን አቋረጣት። ድምፅሽን ቀንሺ። የባለቤትሽ ጓደኛ ትንሣኤ መጠንቀቅ ይኖርብሻል። እህቱን ሄለንም ቢሆን የባልሽ ግድያ ላይ እጃቸው አለበት አለ።
ትሁት በድንጋጤ አይኗ ፈጠጠ። ቆይ ቆይ፣ ባለቤቴ እንዳልሞተ አንተ በምን አወቅክ?
አደጋውን እንዳደርስ ስራው የተሰጠኝ ለእኔ ነበር። ስራውን ያዘዘኝም ትንሣኤ ነበር። ሄለን እጇ እንዳለበት ባቅም ፊት ለፊት ግንኙነት የነበረኝ ከትንሣኤ ጋር ነበር።
እና ቆይ እሺ፣ ባሌ አለመሞቱን እንዴት እርግጠኛ ሆንክ?
አደጋው እንዳደርስ ስራው የተሰጠኝ ለእኔ ነበር። የዛን ቀን እኛ ሳንገባ በፊት ነበር ቀድሞ መኪናውን ወደ ታች የወረወረው። ሆኖም አደጋው ሲደርስ መኪናው ቢጋይም በውስጡ ግን ምንም አይነት ሰው አልነበረም።
እና እሺ መላኩ የት ነው? መላኩ የት ነው?
ወደ ሶፎንያስ ቀረብ አለች። ሶፎንያስ ጭንቅላቱን ነቀነቀ። አላቅም፣ ማውቀው ነገር በሕይወት መኖሩን ብቻ ነው።
ትሁት በድንጋጤ አፏን ያዘች።
ካፍታ በኋላ ሶፎንያስ ኮፍያውን አጥልቆ በትሁት ትብብር በጓሮ በር ማንም ሳያየው ከቦታው ተሰወረ። ሶፎንያስ ከለቅሶ ቤት ሲወጣ ሰማዩ ላይ እንደንገዝገዝ እንደማለት እያለ ነበር። መኪናውን እያሽከረከረ አንዳች ነገር ጀርባውን ክብድ ሲለው ተሰማው። በተደጋጋሚ በመኪናው የፊት መስታወት አሻግሮ ተመለከተ። ከኋላው ምንም አይነት መኪና እየተከተሉ አለመሆኑን ለማየት ሞከረ። ሆኖም ከኋላው በጥርጣሬ ዓይን ያየው መኪና ወደ ሌላ ቅያስ ሲታጠፍ ተመለከተ። እንደ ነገሩ በረዥሙ ተንፍሶ የቀኝ አቅጣጫውን እንደያዘ ተፈተለከ። ደበቅና ከሰው እይታ ሰወር ካለበት የእሱና የወንድሙ ስፍራ እንደደረሰ ከርቀት አንድ መኪና ተመለከተ።
ሶፎንያስ ከኋላው ማንም ሰው እንዳይከተለው በማሰብ ረዥሙ መንገድ በመጓዙ ከቤታቸው ሲደርስ መሽቶ ነበር።
ሶፎንያስ የመኪናው ሞተር ካጠፋ በኋላ ራቅ ብሎ በአንድ ግቢ አጥር ስር ተከልሎ ቆም አለ። ካፍታ በኋላ ከሱ ሰውነት በለጥ የሚሉ ወጠምሻ ሶስት ወንዶች ተከታትለው መጡ። አንደኛው ስልክ እያናገረ ነበር። መሪያቸው እንደሆነ በእይታ ገመተ። ሶፎንያስ ከአካባቢው እስኪርቁ ከጠበቀ በኋላ ወደ ቤታቸው እየተንደረደረ ዘለቀ።
የግቢው በራፉ እንደከፈተ ነበር ሶፎንያስ አንዳች መጥፎ ስሜት ተሰማው ተንደርድሮ ወደ መኝታ ክፍሉ መጣ። ሆኖም ወንድሙ መሬት ላይ ተጋድሞና በደም ተነክሮ አገኘው። ሶፎንያስ ወንድሙ አላዛር ስር ልፍት አለ። ወደ ጎኑ ወድቆ የነበረው አላዛርን ወደ ራሱ መለስ አድርጎ ተመለከተው። አላዛር አይኖቹ ብልጥጥ እንዳሉ ነበር። ሆኖም አንገቱ ስር እንደተወጋ ተመለከተ። ብዙ ደም ፈሶታል። ሶፎንያስ እየደጋገመ ወንድሙን በለቅሶ ድምፅ ተጣራ። ሆኖም አላዛር ላይመለስ ሄዷል። ሶፎንያስ በንዴት መልክ ጮኸ። መላኩ በተኛበት አልላቀቅ ያለውን የሰመመን ስሜት እንደምንም ከራሱ ለማላቀቅ ሞከረ። እኚህ መምህር ቤት ጤናውን መከታተል ከጀመረ ሳምንት ሆኖታል። በትክክለኛውና ባልተደበቀበት ዓለም የመላኩ ቤተሰብ እዝኑን አውጥተው ለቀስተኛው ተበትኗል። መላኩ ከነበረበት ህልመ ቢጤ ሁኔታ ብትት ብሎ ተነሳ። ቁና ቁና እየተነፈሰ ነበር። ካለበት እንደምን ብሎ ከተነሳ በኋላ ወደ ውጭ በፍጥነት ወጣ። መሄድ ይኖርብኛል ስመኝ አለ። ከመምህር ጋር እቅድ እያወጣ የነበረው ስመኝ ደንገጥ ብሎ መላኩን ተመለከተው። መምህር፣ እኔ ሀገሬን መታደግ የምችለው መጀመሪያ የገዛ ቤተሰቦቼን መታደግ ስችል ነው።
ሚስቴና እናቴ አንድ ነገር ከሆኑ ነገ እጄን ሳይሆን ሁለቱን እግሬን ነው ማጣው አለ። መምህርና ስመኝ ለአፍታ በዝምታ ከቆዩ በኋላ መላኩን በምንም አይነት ሁኔታ ሊያስቀሩት እንደማይችሉ በመገመት ስውር እንዲመስል የቄስ ልብስ አከናንበውና ጥምጣም አስረውለት ከስመኝ ጋር ጉዞውን ጀመረ። መላኩ ቤት ደርሶ የእናቱ ነገር እስኪስምና ሚስቱን እስኪያቅፍ ድረስ ቸኩሏል። አዲስ አበባ ገብተው ከመኖሪያ ስፍራ ሲደርሱ መሽቶ ነበር። ስመኝ ከመኪና ከመውረዳቸው በፊት ዙሪያውን በሚገባ ከቃኘ በኋላ መውረድ እንደሚችል ነገረው። መላኩ በተጠንቀቅ በመኖሪያ ግቢያቸው ጀርባ በኩል አሰራዋለሁ ብሎ መቶ ግንብ በስመኝ እርዳታ ዘሎ ወደ ውስጥ ገባ። አንድ እጁ እንዳንከረፈፈ እይታውን ወደ መኝታ ክፍሉ አደረገ። በጥንቃቄም በመስኮት በኩል ዘሎ ወደ ውስጥ ገባ። መኝታ ክፍሉ ጨለማ ነበር። ከቆይታ በኋላ ከውጭ የሆነን ሰው እያወራች የነበረችው ትሁት ወደ ውስጥ ዘለቀች። ትሁት መውጣቷን ሲመለከት ከውጭ ላለው ስመኝ ምልክት ሰጠው። ትሁት መብራቱ እንዳበራችው እንዳትጮህ አፏን ግጥም አድርጎ ያዘው። ትሁት የምታየውን ነገር ማመን አልቻለችም ነበር። መላኩ ፈጠን ብሎ ጥምጣሙን ወለቅ አድርጎ ፈገግ እያለ ተመለከታት። ትሁት ደርቃ እንደቀረች ነበር። ወዲያው በራፉ ከፈት ብሎ ትንሣኤ ወደ ውስጥ ዘለቀ። ትንሣኤ በዓይኑ የተመለከተውን ማመን አልቻለም ነበር። መላኩ ወንድሜ እየተርበተበተ ገና ቃላቱን ካፉ ከመውጣቱ መላኩ አንድ እጁ እንዳንከረፈፈ ተንደርድሮ ላዩ ላይ ተከመረበት። ሁለቱ ሰጣ ገባ ውስጥ እንደገቡ ስመኝ ዘሎ ወደ ውስጥ ዘለቀ። ስመኝ ትንሣኤን ማንበርከክ እንደቻለ መላኩ ከወደቀበት ብድግ አለ። ሆኖም ከኋላው መሳሪያ ይዛ የነበረችው ሄለን ከስመኝ ጭንቅላት ላይ ከኋላ ሽጉጧን ደቀነች። መላኩና ስመኝ በድንጋጤ ተፋጠጡ። የኔ ውድ የኔ ውድ አምልጪ! መላኩ መረታታቸውን ሲያውቅ ቁርጥ ቁርጥ በሚል ድምፅ ትሁትን እንድታመልጥ መጮህ ጀመረ። ትሁቴ ማምለጥ ትፈልጊያለሽ እንዴ? መሳሪያዋን የያዘችው ሄለን እያፌዘች ጠየቀቻት። ርብትብት እያለች የነበረችው ትሁት ጭንቅላቷን በእጆቿ ይዛ ከወደቀችበት መሬት ብድግ አለች። እኔ ወዴት? ወደ አውሮፓ? ወዴት ነው የሚሄደው? ወደ አውሮፓ ስዊዝ ሄጄ እንደምወልድ ነው የነገርኩሽ አለች። መላኩ የተመለከተውን ነገር ማመን አልቻለም። መሬት ላይ እየተንከባለለ የነበረው ትንሣኤም ከወደቀበት ብድግ አለ። ሄለን የወንድ ልጅ ድክመቱ ሴት ናት ስትለኝ ማመን አልፈለግኩም ነበር። ሆኖም ልክ ነበረች። የተንበረከከውን መላኩን እየሳቀ ተመለከተው። እኔም ደካማ ጎን ይሆናለች። ወደ ትሁት ቀና ካለ በኋላ ወደ ራሱ እቅፍ ሳብ አድርጎ ትንፋሽ እስኪያጥራት ድረስ ግጥም አድርጎ ከንፈሯን ሳመው። ትሁት ማንም ተመልካች እንደሌለው ፍቅረኛ እጆቿን ጸጉሩ ስር አስገብታ እሷም መሳሟን ቀጠለች። ትንሣኤ እጆቹ ከወገቧ ወደ ዳሌው አረፉ። ትሁት መቃተት ጀመረች። እባካችሁ በቃችሁ፣ በኋላ ትቀጥሉታላችሁ። ሄለን ፊቷ መለስ አርጋ በፌዝ መልክ ተናገረች። እሺ እሺ፣ ሳቅ እያለ ለቀቃት። ያው በነጻነት የኔ መሆኗን ማውጅበት ቀን ስለሆነ ትንሽ ስሜታዊ ሆንኩ መሰለኝ።
አለ ትንሣኤ የፌዝ እየሳቀ። መላኩ አይኖቹ እንባ ተሞሉ። ወዲያውም ኩልል ብሎ እየወረደ ለምን ለምን አለ። ለምን አለች ትሁት። እኔ ከአሜሪካ deport ተደርጌ ስመጣ ህይወት በቅታኝ ነበር። ሆኖም ሄለን የድሮ ጓደኛ የደረሰችልኝ፣ እህትም ጓደኛ ሆነችኝ። ከዛ ደግሞ ትንሱን አገኘሁት፣ የልጅነት ፍቅሬን። ልቤ መጠገን ሲጀምር እነሱ በዚህ ህይወት ደስተኞች እንዳልሆኑ ተመለከትኩ። ደስተኛ ሊያደርጋቸው የሚችለው ነገር ገንዘብና ሀብት ነበር። አልተሳሳቱም። ለዛም ሄለን የኔና የትንሣኤ ፍቅር ማቋረጥ እንዳለበት ነገረችኝ። አልቀበልም ብዬ ነበር። ሆኖም በሀሳቡ ትንሱም ተስማምቶ ነበር። ለዛ የእነሱን ሀሳብ ተቀብዬ አንተን ለማግባት ተስማማው አለች።
ይገርማል ጓዴ፣ የመጀመሪያው ዓላማችን ከኢንጂነር መላኩ ገንዘብ አጭበርብረን መሰወር ነበር። ሆኖም ስለ ዋሻው ሚስጥር በሰማው ጊዜ ትሁት ከአንተ ጋር መቆየት እንዳለባት አመንኩ
አለ ትንሣኤ።
አንተ ከሃዲ፣ አውጥተህ የሸጥከው እኮ ሀገርህንም ነው
አለ መላኩ በንዴት።
የትኛው ሀገር?
እውቀትና ትምህርቴ ለረገጠችብኝ በረሃብ እንድታረዝ ላረገችኝ ሀገር ነው። ትንሣኤ አንቧረቀ። ይበቃል አለች ሄለን። ባይሆን እኛ ያገኘነው forged ኡን ነው። አሁን ትክክለኛው ደብተር ያለው የት ነው? መልስልን አለች ሄለን ወደ መላኩ ጠጋ ብላ።
እናንተ የሰረቃችሁት መስሎኝ
አለ ስሜን ቀበል ብሎ። ተናገርኩ። እኛ ጋር ያለው forged ኡ ነው። አሁን ፊትህን ቆራርጬ ከመግደሌ በፊት ትክክለኛውን ቅጂ። በኃይል ድምጿን ከፍ ከማድረጓ ከኋላ የተኩስ ድምፅ ተሰማ። ሄለን አይኖቿ እንደፈጠጡ በእጁ የያዘችውን ሽጉጥ በቁሟ ለቀቀችው። ሄለን በድጋሚ በድንጋጤ ድምፅ ትንሣኤና ትሁት በአንድነት ጮሁ። ትንሣኤ እህቱ ወደ መሬት ልትወድቅ ስትል አፈፍ አረጋት። ስመኝ በፍጥነት የወደቀውን ሽጉጥ አንስቶ ሁለቱም ላይ ደቀነ። መላኩ ስሜቱን መረዳት አቅቶታል። ሆኖም ቀስ ብሎ ከተንበረከከበት ተነሳ።
ይኸው ዋናው እኔ ጋ ነው።
ሽጉጡን የተኮሰው ሰው ወደ ውስጥ ብቅ አለ። ሁሉም እይታቸውን ወደ በሩ አደረጉ። ሶፎንያስ በአንድ እጁ ሽጉጡን እንደያዘ በሌላኛው ደብተሩን እንደያዘ ወደ ውስጥ ዘለቀ። ትሁት በፍራቻ አይኖቿን አየር ላይ አድርጋ ወደ መሬት ዝቅ አለች። አንተ ውሻ እህቴን! ትንሣኤ እጁ ላይ ሕይወቷ ያለፈውን ሄለንን ተመለከተ። ደግሞ ሌላ የጥይት ድምፅ ተሰማ። ትንሣኤ ሄለንን ወደ ጎን ጣል አርጓት እጁን ይዞ ጮኸ። ሶፎንያስ እጁ ላይ አነጣጥሮ ነበር የተኮሰው። ይህ ለወንድሜ ነው አለ ሶፎንያስ። ሞት ለአንተ አይገባም አለ ሶፎንያስ በእልህ ስሜት ቀና ብሎ ወደ መላኩ ተመለከተ። ሀገራችን ነጻ ታወጣለህ ብዬ አስባለሁ። ጦርነቱ ከባድ ነው። ባለስልጣኖቹም አንተን ለማስገደል ያሰፈስፋሉ። ግን ላግዝህ ከጎንህ ነኝ። ለሁሉ ነገር ቃሌን ለመስጠትም ዝግጁ ነኝ አለ ሶፎንያስ።
ሽጉጡን ወረድ አድርጎ ደብተሩን በክብር ለመላኩ ሰጠ። መላኩ ምንም ቃል አላወጣም፣ ዝም ብሎ ተቀበለ። መላኩ ነፍሰ ጡር ነኝ እባክህ። ትሁት በእንብርክኳ እየዳች መላኩ እግር ስር ተደፋች። መላኩ አይኖቹን ወደ በሩ አደረገ። ሲመስለኝ መውለድ ባልችለው እኔ እንጂ አንቺ አልነበርሽም። ለአንቺ ልጅ ለመስጠት ዓለም ላይ ያለውን መድኃኒት ለመፈለግ ዝግጁ ነበርኩ። እምነቴ ነጠቀሽ። ይልቅ ከእኔ ሳይሆን በውሸት ልጅ የሰጠሽን አምላክ ይቅርታ ለምኝ። ፍርድሽን ከአምላክና ከጋር ብቻ ነው የምታገኙ። ለእኔ ሞተሻል። ጎንበስ ብሎ ከተመለከታት በኋላ አልፏት ሄደ። በሕይወት መኖሬን ተናገሩ፣ ወደ ስራችን መግባት አለብን ሲል በሙሉነት ትዕዛዙን ሰጠ። ተፈጸመ።